ጠዋት ስትነሳ ግራግሪ ስራ ስራ ሳታረጋግጥ መጀመሪያ ስልክህን አንስተህ ፌስቡክ check ታደርጋለህ። ሽንት ቤት ቁጭ ብለህ ኢንስታግራም ላይ ቆንጆ ቆንጆ ሴቶችን scroll እያደረግክ ትኮመኮማለህ። ስልክህ ካርድ ከሌለው ቶሎ ገዝተህ ማህበራዊ ሚዲያ ላይ እስክትጣድ ያንቀለቅልሃል። የሆነ ጽሁፍ ለጥፈህ ምን ያህል like እና comment እንዳገኘ ለማወቅ በየደቂቃው refresh እያደረግክ ታያለህ። የለጠፍሽው ፎቶ ምን ያህል like እንዳገኘ ለማወቅ ያቅበዘብዝሻል። የጠበቅሽውን ያህል reaction ካላገኘ ተበሳጭተሽ ፎቶውን ታጠፊዋለሽ። ማህበራዊ ሚዲያ ላይ የምታውቂያቸው ሰዎች ለተወሰነ ጊዜ ሲጠፉብሽ ይጨንቅሻል። ስማቸውን ሳይቀር ጽፈህ ትፈልጋቸዋለህ። ፎቶሽ ላይ ሁልጊዜ የኔ ቆንጆ፣ የኔ ልዕልት፣ ስታምሪ ምናምን እያለ comment የሚያደርግልሽ ልጅ በሆነ አጋጣሚ አዲስ የለጠፍሽው ፎቶ ላይ comment ካላደረገ ያሳስብሻል። ይህን ሲባል ታስባለች ብለህ ደግሞ እየሄድክ የሴቶች ፎቶ ላይ comment ስጥ አሉ። የለጠፍከው ፎቶ ወይም ጽሁፍ like ብዙም ካላገኘ ራስህ like ታደርጋለህ። መስሪያ ቤትህ በሰጠ ኮምፒውተር ፌስቡክ ትጠቀማለህ። ከሰዓት ማስገባት ያለብህ ወሳኝ ስራ እያለ አንተ ቲክቶክ ላይ ትጣዳለህ። ጠዋት ተነስተህ ወደ ስራ መሄድ እንዳለብህ እያወቅህ ማታ ላይ አንድ 30 ደቂቃ ቲክቶክ ልይ ብለህ እስከ ሌሊቱ 9 ሰዓት ድረስ ተጥደሃል። በነጋታው ስራ ረፍዶብሃል። ወይም ቲክቶክ ላይ ሌሊቱ ሙሉ ተጥደህ በቂ እንቅልፍ ባለማግኘት ምክንያት ጠዋት ታክሲ ውስጥ አንቀላፍተሃል። ቀን ተጦልዋል። አንድ ቪዲዮ ዩቲዩብ ላይ አያለሁ ብለህ የገባ ሰውዬ ሳታስበው 30 ቪዲዮ አይተሃል። ፌስቡክ ላይ ተጀናጅናችሁ የባጤ ቆጡን ሳትተፋፈሩ አውርታችሁ ተዋዳችሁ ሳትገናኙ እዛው ፌስቡክ ላይ ተጣብሳችሁ በመጨረሻም በአካል ስትገናኙ ተሽኮርምመሃል፣ አፍረሃል፣ መሬት መሬት አይተሃል፣ ተንተባትበሃል። ከጓደኞች ጋር ምሳ ለመብላት ተገናኝታችሁ ምግቡ እስኪመጣ በፊት ስለ ውሏችሁ፣ ገጠመኞቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ስራችሁ ምናምን በሰፊው የምትቀዱ ሰዎች አሁን ሁላችሁም ስልካችሁ ላይ አቀርቅራችኋል። እየበላችሁ ሳይቀር ከስልኩ ጋር የሚበላ ከመካከላችሁ አይጠፋም። ስልክህን አብዝተህ ከመውደድ የተነሳ ትራስ ስር ወሽቀው ትተኛለህ። መብራት ሲጠፋ መጀመሪያ የሚያሳስብህ ምግብ ማብሰል አለመቻል፣ ቴሌቪዥን ማየት አለመቻል ወይም ጨለማ መሆኑ ሳይሆን ስልክን ቻርጅ ማድረግ አለመቻል ነው። ስልክ ላይ ተጥደህ በመዋል ምክንያት ለሚስት የምትሰጣት ጊዜ ቀንሷል። የምትተኙበትና የምትነሱበት ሰዓት ተለያይቷል። ከልጅ ጋር የምትጫወትበት ጊዜ ወርዷል። ማህበራዊ ህይወትህ ተመቷል። ሰዎች በአካል አግኝተህ ከምታወራቸው ይልቅ በቴሌግራም ወይም ሜሴንጀር ብታወራቸው ይቀልሃል። በአካል መገናኘት ይጨንቅሃል። ጆሮ ላይ የምትተክለው earphone መገለጫ እስኪሆን ድረስ ተጣብቆብሃል። የኢንተርኔት መቋረጥ ሞት እስኪመስልሽ ድረስ ያስጨንቅሻል። ብቻ ምን አለፋ ስልክህ ህይወት ሆኗል። ወደ ዋናው ጉዳይ ልምጣልህ። ዓለማችን ካላት ወደ 7 ቢሊዮን ከሚገመት ህዝብ ውስጥ ወደ 3 ቢሊዮን የሚሆነው ማህበራዊ ሚዲያ ፌስቡክ፣ ኢንስታግራም፣ ስናፕቻት፣ ትዊተር፣ ቲክቶክ ይጠቀማል። በቅርቡ በኔትፍሊክስ የተሰራ The Social Dilemma የሚል documentary አየሁ። ተራ documentary አይደለም ጌታዬ። እዚህ documentary ላይ ቃለ መጠይቅ የሚደረግላቸው ግለሰቦች ከባድ ሚዛን ናቸው። ኢንስታግራም መጀመሪያ ላይ ሀሳቡ ሲጠነሰስ አብረው የነበሩ፣ ትዊተር ውስጥ ለዓመታት በኢንጂነርነት ያገለገሉ፣ ፒንትረስት የመጣ ሰሞን ፕሬዝዳንት ሆኖ የሰራ፣ ፌስቡክ ውስጥ የ monetization ክፍል ዳይሬክተር የነበረ፣ ጉግል ድራይቭን የፈጠሩ፣ ፌስቡክ ላይ ያለችውን like button የሰራ፣ ጉግል ውስጥ በዲዛይነርነት የሰሩ፣ ጂሜል መጀመሪያ ሲፈጠር አብረው የነበሩ፣ የፌስቡክ ስራ አስፈጻሚ ቡድን ውስጥ ሳይቀር የነበሩ ሰዎች ናቸው። ከእነዚህ ከባባድ ሰዎች ውስጥ አንዳንዶቹ በፈቃደኝነት ስራቸውን የለቀቁ ሲሆን፣ ሌሎቹ ደግሞ ትውልድን ሽባ የሚያደርግ ስራ ስለቀፈፋቸው ተጠልተው ወይ ተባረው የወጡ ናቸው። የሚያስደነግጥ ነገር ሁሉም የሚያወሩት አንድ አይነት ነገር ነው። ምን ይላሉ መሰለ? የየትኛውም ማህበራዊ ሚዲያ የ business model እንዴት ተጠቃሚዎቻችንን screen ላይ ማቆየት እንችላለን የሚል ነው። አንድን ተጠቃሚ ፌስቡክ ወይም ዩቲዩብ ላይ ለማቆየት እና በይበልጥ ትኩረቱን ለመሳብ ምን እናድርግ፣ የህይወቱን ስንት ዓመታት ለእኛ እንዲሰጠን እናድርግ የሚለውን ታሳቢ አድርጎ ነው የሚሰሩት። እነዚህ tech company ዎች ተጠቃሚዎቻቸው ኦንላይን የሚመለከቱትን ማንኛውንም ነገር ያያሉ፣ ይከታተላሉ፣ ይመዝናሉ፣ ያጠናሉ። አንድን ፎቶ ለምን ያህል ደቂቃ ዝም ብለህ እንዳየና የሆነን ቪዲዮ እስከ ስንተኛው ደቂቃ ድረስ እንደተከታተልክ ሳይቀር ያውቃሉ። ሲከፋ ያውቃሉ፣ ሲጨንቅ ያውቃሉ፣ ስትጓዝ ያውቃሉ፣ ማታ ማታ ምን እንደምታይ ያውቃሉ፣ ቀን ቀን ምን አዘውትረህ እንደምታይ ያውቃሉ። እኛ ከምናስበው በላይ እነዚህ company ዎች ጋር ስለኛ ብዙ መረጃ አለ። ዩቲዩብ ልትገዛው ያሰብከውን እቃ መሀል ላይ አስተዋውቆት አስደንግጦ ያውቃል? የሆነ ልትማር ያሰብከውን ትምህርት በምታየው ቪዲዮ መሀል በማስታወቂያ መልክ አምጥቶ ባልተገረምክም? ፌስቡክ የዛሬ 10 ዓመት የምታውቀውንና ከዛ በኋላ አግኝቶ የማታውቀውን ሰውዬ People You May Know ላይ ገጭ አድርጎት አይተህ ገርሞ አታውቅም? ጎግል ላይ የሆነ lipstick search አድርገሽ ከወጣሽ በኋላ በነጋታው ሌሎች ማህበራዊ ሚዲያዎችን ስትከፍቺ የሊፕስቲክ ማስታወቂያዎች አስር እየመጡ አዝገውሽ አያውቁም? ሰዎች እንዲህ ይላሉ።
አብዛኞቻችን የምንጠቀማቸው የማህበራዊ ሚዲያ መተግበሪያዎች ነፃ ይመስሉናል፣ ነገር ግን አይደሉም። ለእነዚህ ማህበራዊ ሚዲያዎች ማስታወቂያ ድርጅቶች ብዙ ሚሊዮን ዶላሮችን ይከፍላሉ። እኛ ልክ እንደ እቃ product ነን። እነዚህ ማህበራዊ ሚዲያዎች የምንወደውን፣ የምንጠላውን፣ የምናደርገውንና ያቀድነውን ስለሚያውቁ ለእነዚህ ማስታወቂያ ድርጅቶች የእኛን መረጃ ይሸጡላቸዋል። በቀላሉ calendar ላይ በቀጣይ ወር መነጽር እንደምትገዛ ከጻፍክ ቀኑ እየቀረበ ሲመጣ ብዙ የመነጽር ማስታወቂያዎች ይመጡብሃል። ኢሜይልክ ላይ የሆነ ነገር የምትሄድበት ትኬት ካለ እዛ የምትሄድበት ሀገር ላይ ያሉ የሆቴሎች ማስታወቂያ ይመጣብሃል። አልጎሪዝም የሚባል ነገር አለ። በአጭሩ አዘውትረህ የምትመለከታቸውን ቪዲዮዎች፣ ዜናዎች፣ መረጃዎችና ጽሁፎች እነዚህ ማህበራዊ ሚዲያዎች በደንብ ካጠኑና ከመዘገቡ በኋላ ማንነትህን የሚያውቁበት መንገድ ማለት ነው። ለምሳሌ ዩቲዩብ ከፍተህ አንድ ሁለት ቪዲዮ ስለሆነ ነገር ካየህ በቀጣይ ዩቲዩብ ላይ ስትገባ ስለዛ ጉዳይ ተመሳሳይ 100 ቪዲዮዎችን recommended ላይ ያመጣልሃል። ፌስቡክ ላይ ስለ አንድ ጉዳይ በተደጋጋሚ የምታነብ ከሆነ በቀጣይ ስትገባ ስለዛ ጉዳይ ብዙ መረጃዎችን ያዘንብልሃል። የአንድ አካባቢ ሰዎችን ጓደኛ ካደረግክ በቀጣይ እዛ አካባቢ ያሉ ብዙ ሰዎችን ጓደኛ እንድታደርግ ያመጣልሃል። ለምሳሌ ቲክቶክ ላይ ገብተህ ተገላልጠው የሚደንሱ ሴቶችን አንድ ሁለት ቪዲዮ ካየህ ከዛ በኋላ ቲክቶክ ተቆጥረው የማያልቁ ተመሳሳይ ቪዲዮዎችን ያዥጎደጉድልሃል። የቲክቶክ አልጎሪዝም ደግሞ ይለያል። ፍላጎትህን ለመለየት አንድን ቪዲዮ ለምን ያህል ደቂቃ እንዳየ ሳይቀር ያሰላሉ። ሰዎቹ እንዲህ ይላሉ። ስራችን የማህበራዊ ሚዲያ ተጠቃሚዎችን ልክ እንደ ማሽን ኮምፒውተሮች ፕሮግራም ማድረግ ነው። ሰዎች አዲስ ማንነትና ባህሪን እንዲላበሱ ማድረግ ነው። አንተ ለኛ ልክ እንደ ላብራቶሪ አይጥ ነህ። ዓለም ላይ ሁለት ኢንዱስትሪዎች ብቻ ተጠቃሚዎቻቸውን users ብለው ይጠራሉ። አንደኛው የአደንዛዥ እጽ ኢንዱስትሪ ሲሆን ሁለተኛው ደግሞ የማህበራዊ ሚዲያ ኢንዱስትሪ ነው። ሌሎች ኢንዱስትሪዎች ተጠቃሚዎቻቸውን customers ደንበኞች ወይም buyers ገዢዎች ነው የሚሉት። Refresh ባደረግክ ቁጥር አዲስ ዜና፣ አዲስ መረጃ፣ አዲስ ፎቶ እንድታይ ነው የሚፈለገው። ምክንያቱም ግባቸው አንተን ከስልክ አጣብቆ ማቆየት ነው። እቅዳቸው ተጠቃሚዎቻችን perfection ፍጹማዊነት እና social approval ማህበራዊ ተቀባይነት እንዲሰማቸው ማድረግ ነው። አንዲት ሴት ዝም ብላ አንድ የራሷን ፎቶ ምንም ሳትጨምርበት ብትለጥፍ የምታገኘው like ያንሳል። ነገር ግን የተለያዩ የውበት መጨመሪያ filter ኦችን ተጠቅማ ፎቶዋን ብታሳምር፣ shadow ብትጨምር፣ የቆዳ ቀለሟን ፈካ ብታደርግና ፊቷ ላይ ያለውን ብጉር ብታጠፋ የምታገኘው like እና comment ይበዛል። ቆንጆ፣ ስታምሪ፣ ከንፈርሽ፣ ፊትሽ ምናምን የሚሉ ሰዎች ይጨምራሉ። ግባችን የተወደደች፣ ሰዎች በውበቷ የሚቀኑባት፣ ከሌሎች ጓደኞቿ የተሻለ ተከታይና social approval ያላት ሴትን መፍጠር ነው። የሚያሳዝነው ልጅቷ ያን ሁሉ comment ና like ያገኘችው እሷን ሆና አይደለም። የውሸት የተጋነነ ማንነትን እንድትፈጥር አድርገናታል። ትክክለኛ መልኳንና ማንነቷን እንድትጠላው አመቻችተናል። ለዛም ነው ብዙ ሴቶች ጭንቀትና የአእምሮ መታወክ የሚያጋጥማቸው። የሚለጥፉትን ፎቶ ለመምሰል ብዙ ሴቶች ቀዶ ጥገና እስከ ማድረግ ደርሰዋል። ማህበራዊ ሚዲያዎች ዋነኛ ዓላማቸው የተጠቃሚዎችን social media engagement፣ ማህበራዊ ሚዲያ ቆይታ ማሳደግ ነው። በአሁኑ ሰዓት ወደ 214 ሚሊዮን የሚጠጉ ሰዎች የማህበራዊ ሚዲያ ሱሰኛ ሆነዋል። የማህበራዊ ሚዲያ ሱስ ከኮኬን ሱስ ጋር አንድ ነው። የሰው ልጅ አእምሮ ውስጥ ዶፓሚን የሚባል የደስታ ስሜትን የሚረጭ ሆርሞን አለ። ሱሰኛ ሰዎች ሲጋራ፣ ኮኬን ወይም ሌላ አደንዛዥ እጽን ሲያስቡ አእምሯቸው ዶፓሚን ይረጫል፣ ደስታ ይሰማቸዋል። ማህበራዊ ሚዲያም እንደዛ ነው። ማህበራዊ ሚዲያን ከፍተህ ለማየት እንድትንቀለቀል የሚያደርግህ ወደ ሰውነት የሚረጨው ዶፓሚን ነው። በአማካይ ሰዎች በቀን 2 ሰዓት ማህበራዊ ሚዲያ ላይ የሚጠቅማቸውንም የማይጠቅማቸውንም ነገር በማየት ጊዜያቸውን ያጠፋሉ። ይህ ማለት ከአጠቃላይ እድሜያቸው ድፍን 5 ዓመት ያባክናሉ ማለት ነው። አሁን ላይ ከሶስት ፍቺዎች ውስጥ አንዱ ከማህበራዊ ሚዲያ ሱስ ጋር በተያያዘ ሆኗል እያሉ ይቀጥላሉ። ከዚህ በላይ ከቀጠልኩ ሙሉ ዶኩመንተሪውን መጨረሴ ነው። ይህን ሁሉ ካወሩ በኋላ እንደ መፍትሄ ከሚያስቀምጧቸው ሀሳብ ውስጥ አንዱን ላስቀምጥና ልውጣ። Notification የሚባል ነገርን off ማድረግ። በየደቂቃው ስልክ ላይ እንትና አዲስ ጽሁፍ ለጠፈ፣ እንትና አዲስ ፎቶ ለቀቀች፣ እገሌ እንዲህ ሆነ እያሉ notification የሚልኩልህ ትኩረት ለመሳብ ነው። የቆይታ ጊዜን ለማሳደግ ነው። የአንተን አልጎሪዝም በደንብ ቀርጥፎ ስለበሉት ነው። አንተ ተቆጣጠራቸው እንጂ እነሱ እንዲቆጣጠሩ አታድርግ። ማየት ስትፈልግ ራስህ ግባ እንጂ notification አይቆስቁስህ። ተጨማሪ መፍትሄዎችን ማወቅ ከፈለክ ዶክመንታሪውን እይ፣ ትጠቀማለህ፣ ታተርፋለህ፣ ብዙ ነገር ትባንናለህ። በይበልጥ ማንበብ ከፈለክ እዛው documentary ላይ ቃለ መጠይቅ ከሚደረግላቸው ሰዎች መካከል ጃሮን የሚባል ጸዴ ሰውዬ የጻፈውን መነጋገሪያ የሆነ 10 Arguments for Deleting Your Social Media Accounts Right Now የሚል መጽሐፍ አለ። አንብበው። ለተጨማሪ ዶክመንታሪውን ለማግኘትና መጽሐፉን ለማግኘት ከታች description box ላይ ባስቀመጥኩላችሁ የቴሌግራም አድራሻ ታገኙታላችሁ።